የጨዋታ ማሟሻ ማሟሻ። ይሄ ነገር ከዚህ ካለሁበት ቦታ አንስቶ ሲዘቀዝቀኝ አየዋለሁና ዞር በሉ ከፊቴ። ምኒልክ የውጭ አማካሪያቸውን ጠሩትና እየሳቁ አንድ ነገር ሰማሁ። ይህ የሰማሁት ነገር ፍጹም ውሸት መሆኑን አውቄያለሁ። ይህ የሰማሁት ነገር እኔን ትንሽ ያደርግና ከነ ቤተ መንግሥቴ ሌላው ቤት ሁሉ ሕዝቡ በቅሎና ፈረስ ሁሉ ሳይቀር በትንሽ ጥቁር ሳጥን ውስጥ ይጨምረናል አሉ። ይህ ነገር ፈጽሞ የማይቻል ነገር ነው። እውነት ነው ካልክ እንዴት ሊሆን ይችላል አሉት። አማካሪውም እውነት መሆኑን ቢነግራቸው እንዴት ሊሆን ይችላል? ደግሞ እኮ እዚያ ትንሽ ሳጥን ውስጥ የሚጨምረን እየዘቀዘቀን ነው አሉ። አሁን እኔን ከዚህ አንስቶ ራሴን ቁልቁል እግሬን ሽቅብ የሚያደርገኝ ነገር እንዴት ይኖራል? ያውም ሰው ሳያግዘው ነው አሉ። ከዚያ በኋላ ካሜራ እንዲመጣ ታዞ ካሜራው ከነ ፎቶግራፍ አንሺው በ1875 ዓ.ም መጣ። ካሜራው ከመጣ በኋላ ደግሞ ሃንስ እንደጻፈው ምኒልክ አዲስ በመጣው ካሜራ ፎቶግራፍ እንዳይነሱ ቀሳውስት ከለከሏቸው። ርኩስ ነገር በመሆኑም እንዲጠፋ ብለው ነገሯቸው። ምኒልክም ይላል ሃንስ፣ ምኒልክም እግዚአብሔር የፈጠረውን ነገር ሁሉ አትንኩ፣ አታድርጉ፣ ርኩስ ነው ማለት ፈጣሪን እግዚአብሔርን መቃወም ነው። ምክንያቱም ሁሉም ነገር የሚፈጥር እግዚአብሔር ነውና። እንዲህ ያለ ደንቆሮ ሐሳብ አታስቡ። ይሄ ነገር ከዚህ ካለሁበት ቦታ አንስቶ ሲዘቀዝቀኝ አየዋለሁና ዞር በሉ ከፊቴ ብሎ አባረሯቸው። ከዚያም በኋላ ፎቶግራፉን ተነሱና መልካቸውን በማየታቸው ወደዱት ይላል። ሚኒሊክ መጀመሪያ ፎቶግራፍ የተነሱት ግንቦት 13 ቀን 1875 ዓ.ም ነው። ሚኒሊክ አዲስ የመጣውን ነገር ሁሉ መማር ይወዱ ነበርና ፎቶግራፍ ማንሳት ብቻ ሳይሆን ፊልም አጥቦ ማተሙንም ጭምር ተማሩ። ቪክቶር ጉትሮፕ እንደጻፈላቸው አጤ ምኒልክ ፎቶግራፍ ማንሳት ይወዳሉ እንጂ ማጠቡን ብዙም አይወዱም ነበር። ከዚህ በኋላ የቤተ መንግሥት ፎቶግራፍ አንሺ ሆኖ የገባው ቦያጂያን በ1897 ዓ.ም የሕዝብ ፎቶግራፍ ማንሳት ሱቁን ከፈተ። ምሳሌ የሚሆን ጀግና ነው እንጂ የሚደበደብ አይደለም። ከልዑል ጌታዬ ጋር በፋሽስት ኢጣሊያ ጦር በምርኮኝነት ተይዘን ወደ አስመራ ተወሰድን ይላሉ ልዑል ራስ መንገሻ ስዩም የትውልድ አደራ በተሰኘ መጽሐፋቸው። ልዑል ጌታዬ የሚሉት አባታቸውን ልዑል ራስ ስዩም መንገሻን ነው። ከልዑል ጌታዬ ጋር በፋሽስት ኢጣሊያ ጦር በምርኮኝነት ተይዘን ወደ አስመራ ተወሰድን። አስመራ እንደደረስን ሙሶሎኒ 10,800 ሰራዊታችን የፈጀብን እሱ ነው፣ ስዩም እንዲመጣ ያስፈልጋል፣ ላየው እፈልጋለሁ አለ ተብሎ ጄኔራሎች ባሉበት ሮማ ድረስ ተወስደው እዚያው ሙሶሎኒ ፊት ከሳሾቹ ጄኔራሎቹ ሆነው ቀረቡ። የእሱ ጦር ነው ከመጀመሪያ ጀምሮ አድዋም ላይ መከላከል ያደረገው፣ ስንት ወገኖቻችንን ጣሊያኖችን የመከተ፣ ኋላ ደግሞ በተንቤን የትግራይ ጦር የልዑል ራስ ስዩም ጦር ነው ይህን ያደረገው። ከዚህ ሁሉ በኋላ ደግሞ ጦራችንንም ለማስከዳት ከፍ ያለ ጥረት አድርጎ በዝምድናም ሆነ በወገንነት የተቻለውን ሁሉ ተላልኮ ስንቅም የጦር መሳሪያውን ለማዘረፍ የቻለው በኤርትራውያን ወገኖቹና ዘመዶቹ ነው። አሁንም ይሄ ለእነዚያ እዚያ ለተሰዉት ፋሽስቶች ወገኖቻችን ካሳም መታሰቢያም ይሆን ዘንድ እዚህ ሮማ መሃል እንዲሰቀል የሚል አይነት ክስም አቤቱታም ለሙሶሎኒ ያቀረቡለት። የሙሶሎኒ መልስ አሰጣጥ ግን በጣም ይደንቅ ነበር። ሰማችሁ፣ ይሄ ልዑል ራስ ስዩም እዚህ እንደቀረበው ዛሬ በራሱ መንግሥት ዘንድ ቀርቦ ቢሆን ሽልማትና ሹመት ይሰጠው ነበር። እኛ ደግሞ በታሪክ እንደምናውቀው ኢትዮጵያውያን ለአገራቸው ነጻነት ቀናተኞች እንደመሆናቸው መጠን እስከ መጨረሻው ድረስ የሚዋጉ ናቸው። በአያቱ በአፄ ዮሐንስ ዘመን ኤርትራ እንገባለን ብለን ምጽዋ እንዳለን ጥቂት እንኳን መሬት ይስጡንና እኛ እዚያውንን ስናበቃ አብረን በጋራ አገር ለማቅናት ልንረዳ እንችላለን ተብለው ቢጠየቁ እንኳን አገር ከፍዬ ቆርጬ ልሰጥህ ወደ አገርህ በምትመለስበት ጊዜም በጫማ ተሸክመ የምትሄደውን አፈር አራግፈ መሄድ አለብህ የሚል አያት የነበረው ነው። እነ ዶጋሊን ረስታችኋል ወይ?
500 ጦር የመጨረሻውን ዘመናዊ መሳሪያ ከሀገራችን ይዞ ሄዶ ሊመታቸው ሲል በጎራዴና በጦር ብቻ ነበር የፈጁት። የእርሳቸው የጦር መሪ የነበረው አሉላ እዚያ አስመራ ልከውት በሚያስተዳድርበት ጊዜ እንደዚህ አድርጎ ነው የፈጃቸው። እነዚህ አገራቸውን ለመከላከል ነበር እንደዛ የሚያደርጉት። ራስ መንገሻም አባቱም ቢሆን በጦር ሜዳ ላይ ማን እንደሆነ በደንብ ነው የምናውቀው። ይህም የአያቶቹን የአባቶቹን ታሪክ ይዞ በዚህ አገር ላይ እኛ በስንት ዓመት ተመልሰን ያንኑ ወረራችንን ብንቀጥል እኛ ወራሪዎች እሱ ተከላካይ መሆናችን ግልጽ ነው። ስለዚህ እናንተ ጄኔራሎች ለአገራችሁ የእሱም ምሳሌ ነው መውሰድ ያለባችሁ። ምሳሌ የሚሆን ጀግና ነው እንጂ ይሄ የሚደበደብ አይደለም። እኛ ፈርተን ነው ወደዚህ ያመጣ ነው። በአገር ቢቀመጥ ሸፍቶና አገር አነቃቅቶ እንደገና ለነጻነቱ ሲታገል እኛን አያስቀምጠንም፣ በሰላም አንኖርም በሚል እንደሱ ያሉትን ጄኔራሎችና ኃላፊዎች ወደዚህ ማምጣት ግዴታ ሆኖብን ነው ለግዞት ነው ያመጣ ነው። ልክ እንደናንተው ቤት ሰጥተን ማንኛውንም የሚያስፈልገውን ድርጅት አሟልተን እዚቹ መኪና ሰጥተን እናስቀምጠዋለን። በግዞት እንዲቀመጥ ብቻ ነው የወሰንኩት ብሎ እዚያ እንድንቀመጥ አደረገ ይላሉ ልዑል ራስ መንገሻ ስዩም የትውልድ አደራ በሚሰኘው መጽሐፋቸው። ሰር ፍራንሲስ ድሬክ ባለ pirate መርከቡ። በባህር ላይ ሰላማዊ መርከቦችን የሚዘርፉ pirate የሚባሉ የወንበዴ መርከቦች አሉ። Pirate ሁሉ የሰይጣን ቁራጭ አይደለም። ለእኔ ዋነኛው ድንቅና ልዩ የሆነው pirate ሰር ፍራንሲስ ድሬክ ነው ይላሉ ስብሐት ለአብ ገብረ እግዚአብሔር በመጽሐፉ። ሰር ፍራንሲስ ድሬክ እንግሊዛዊ ነው። ፍራንሲስ ድሬክ በአንዲት መርከብ ተነስቶ ብዙ ዓመትም ሳይለፋ ባለ ሦስት መርከብ pirate ሆነ። እንግዲህ ሦስት የጦር መርከብ የሚያፈጥባት የንግድ መርከብ ምን ምርጫ ይኖራታል? መገበር ብቻ። እነ ድሬክ ግን ዓላማ ያላቸው እንግሊዞች ናቸው። ምርኮኛይቱ መርከብ ላይ ይወጡና ያላትን ወርቅና ውድ ሸቀጣሸቀጥ ወደ ራሳቸው መርከቦች ካዛወሩ በኋላ ለመርከበኞቹና ለተሳፋሪዎቹ በቂ ውሃና ምግብ ትተውላቸው ሲያበቁ ይሰናበቷቸዋል። ደህና ግቡ፣ ፍራንሲስ ድሬክ ነው የዘረፈን በሉ ይላቸዋል። የስፓኝን መርከቦች ብቻ ነዋ ፍራንሲስ ድሬክ የሚዘርፈው። የእንግሊዝ መርከብማ እንዴት ይዘረፋል? ይልቅ እነ ድሬክ የእንግሊዝ ባንዲራቸውን እያውለበለቡ ይጠጓትና ሰላምታም ዜናም ይለዋወጣሉ። ምናልባትም በማዕበል ወይም በሌላ ምክንያት ውሃና ስንቅ ጎሎባት ከሆነ እነ ድሬክ የጎደለውን ያሟሉላታል። Pirate አደጋ ያደርስባታል ብለው ከገመቱም ሦስቱ መርከቦቻቸው convoy ሆነው ይሸኟታል። ፍራንሲስ ድሬክ ስሙ ገነነ። የስፓኝ ንጉሥ በአምባሳደሩ በኩል ለንግሥት ኤልሳቤጥ ቀዳማዊት ቅሬታውን ገልጾ ሲያበቃ ፍራንሲስ ድሬክ ከእንግዲህ ጥፋት ቢያደርስብን ከእንግሊዝ መንግሥት እንደተሰነዘረብን ጥቃት ልንቆጥረው እንገደዳለን አለ። ንግሥቲቱም በዲፕሎማቲክ ቋንቋ አስተባበሉ። ፍራንሲስ ድሬክ ተራ የባሕር ወንበዴ pirate ነው እንጂ ከመንግሥታችንም ይሁን ከግላችን ጋር ምንም ግንኙነት የለውም አሉ። ፍራንሲስ ድሬክ ወደ ቤተ መንግሥት ተጠራ። በስፓኝ መርከቦች ላይ ያደረስከውን ብዙ ጥፋት ሰምተን ደስ ብሎናል አሉት ንግሥቲቱ። ኢንግላንድም ውስጡን እጅግ ትኮራብሃለች። በያዝከው ቀጥልበት፣ ግን አውቀህ ግባበት። ምናልባት ስፓኞች ቢይዙህ ኢንግላንድ እንደምታፍርብህ ወንበዴ እንጂ እንደምትኮራብህ ጀግና አድርጋ አትመለከትህም። ፍራንሲስ ድሬክ እጅ ነስቶ ወጣ። ጥቂት ጊዜ ያልፋል ለዝግጅት። ከዚያ የፍራንሲስ ድሬክ ሦስት የ pirate መርከቦች ሹልክና ሰተት ብለው ገቡና የስፓኝ ዋነኛ ወደብ ላይ ያልታሰበ አደጋ ጣሉ። መርከቦችን አቃጠሉ፣ መርከበኞችንም ገዳደሉና ሲያበቁ ማንም ምንም ሳያደርጋቸው ወደ መጡበት ባህር ተመልሰው ጠፉ። የስፓኝ ንጉሥ ጨሱ፣ ተናደዱ። የእንግሊዝን ደሴት ለመውረር ከዚያ ቀደም ተሰርተው የማያውቁ ማንም የዘመኑ መርከብ ሊመልሳቸው የማይችል ልዩ ትላልቅ የጦር መርከቦች በብዛት እንዲገነቡ አዘዙ። ፍራንሲስ ድሬክ ወደ ቤተ መንግሥት ተጠራ። የኤልሳቤጥ ፈገግታ ምን ይመስል ይሆን? ምን ማድረግህ ነው ግን ሲሉ ጠየቁት ንግሥቲቱ። የስፓኝን ንጉሥ ጢማቸውን በሳት ጨረፍ አረኩላቸው ንግሥት ሆይ አለ የንግሥቲቱ ታማኝ አገልጋይ pirate። ንግሥት ኤልሳቤጥም ያበጠው ይፈንዳ አሉና ለወንበዴው ድሬክ ትልቅ ማዕረግ ሰጡት። ሰር ፍራንሲስ ድሬክ ተባለ።
ለኢንግላንድ ትልቅ ውለታ የዋሉ ጥቂት ናቸው ይህን ማዕረግ የሚያገኙ። መቼ ብቻ ንግሥቲቱ ሰር ፍራንሲስን የእንግሊዝ የጦር መርከቦች አዛዥ አድርገው ሾሙት። እንግሊዝ ስፓኝ አርማዳ የተባለውን በምንም ኃይል የማይበገር የባህር ኃይል እንግሊዝ ላይ አዘመተች። እንግሊዝን ለአንዴና ለመጨረሻ ለመጨፍለቅ የስፓኝ አርማዳ መርከቦች ወደ ኢንግላንድ እየተጠጉ ነው የሚል መረጃ ሲመጣ ሰር ፍራንሲስ ድሬክ ከአንድ ጓደኛው ጋር ቴኒስ እየተጫወተ ነበር። ጓደኛው ራኬቱን ጥሎ ወደ ጦር መርከቡ ሊሮጥ ሲል ታዲያ ሰር ፍራንሲስ ድሬክ ቆይ እንጂ ጨዋታችንን ጨርስ አሉ። ጨዋታውን ጨረሱና ሰር ፍራንሲስ ድሬክ ከዚያ ሄዶ የስፓኝን አርማዳ ድባቅ መታው። ታሪኩ እንዲህ ቢያልቅ ይጥም ነበር። እንደ እውነቱ ግን አርማዳን ድባቅ የመታት ንፋስና ባህር ተጋግዘው ማዕበል አስነስተው ነው። የሰማይ ስባሪ ወይም የገደል ቅራፊ የሚያካክሉት የስፓኝ መርከቦች ትልቅነታቸው በዛባቸውና እንደ ልብ መንቀሳቀስ ተሳናቸው። ሚጢጢዎቹ የእንግሊዝ መርከቦች ግን እንደ ፈቀዳቸው እየተሽለኮለኩ ጉድ ሰሯቸው። ማዕበሉ ራሱም በርካታ የስፓኝ መርከቦችን አሰመጠ። ከዚያ በኋላ እንግሊዝ ይበልጥ እየጎለበተች፣ ስፓኝ ግን እየደከመች ሄደች። ወይ ሰር ፍራንሲስ ድሬክ! የጨዋታ ማሟሻ ማሟሻ።